መጽሐፈ ሲራክ ምዕራፍ 39። ጥበብስ በቀደሙ ሰዎች ሁሉ ዘንድ ተመረመረች፣ በሃይማኖት ስማቸውን ላስጠሩም ሰዎች ትንቢትን ታስተምራለች። ወደ ነቢያትም ምሳሌ ታገባለች፣ የተሰወረውንም ምሳሌ ትመረምራለች፣ ንባቡንም ወደ ትርጓሜ ትመልሳለች። በመኳንንትም መካከል ሰውን ትጠቅማለች፣ በአለቆችም መካከል እንዲታዩ ታደርጋለች። ልዩ ወደ ሆኑ ወደ አሕዛብም አገር ታገባለች። የሰዎች መፈጠር በበጎም በክፉም ነውና በንስሐ ወደ ፈጣሪው ወደ እግዚአብሔር ፈጥኖ ይሄድ ዘንድ፣ በእግዚአብሔር ፊት ይለምን ዘንድ፣ ልቡናውንም ገልጦ ይለምን ዘንድ፣ ስለ ኃጢአቱም ይለማመጥ ዘንድ ልቡናውን በንስሐ ወደ እግዚአብሔር መለሰ። ነገር ግን እግዚአብሔር ከወደደው ጥበብ የሚገልጥ መንፈስ ቅዱስንም ካሳደረበት፣ እሱ የጥበቡንም ነገር ከገለጸለት ያ ሰው ደግ ሰው ነው። በጸሎቱም ለእግዚአብሔር ይገዛል። እሱም ጥበብንና ምክር ይገልጥለታል፣ የተሰወረውንም ይገለጽ ዘንድ ያሳስበዋል። እሱም የትምህርቱን ጥበብ ያሳያል። እግዚአብሔር ምሎ በሠራው ሕጉ ይመካል። ስለ ጥበቡም ብዙ ሰዎች ያመሰግኑታል። ስም አጠራሩም ለዘላለሙ ፈጽሞ አይጠፋም። ስሙም ለልጅ ልጅ ጸንቶ ይኖራል። አሕዛብም ጥበቡን ይናገራሉ፣ በሸንጎም መካከል ያመሰግኑታል። ከሺህ ልጅ ስምን ማስጠራት ይሻላል። ከሞተም በኋላ ሥራው ጸንቶ ይኖራል። ዳግመኛም አስቤ እናገራለሁ። የደጋግ ሰዎች ልጆች ስሙኝ፣ በረድኤት ታደሱ። አበባ በምድረ በዳ ጠል እንዳብብ እንደሱ አብቡ፣ በረድኤት ታደሱ። የሽቱ መዓዛ ደስ እንዳሰኝ መዓዛ ትምህርታችሁ እንደዛ ደስ የሚያሰኝ ይሁን። ጽጌረዳ የሚባል አበባም ደስ እንዳሰኝ ምግባራችሁ ሃይማኖታችሁ እንደዛ ደስ የሚያሰኝ ይሁን። መዓዛ ትምህርታችሁ ያማረ የተወደደ ይሁን። ምስጋናውን ተናገሩ፣ እግዚአብሔርንም በሥራው ሁሉ አመስግኑት። ስሙን አግኑት። በምግባር በሃይማኖት ጸንታችሁ ለጌትነቱም ተገዙ። ባመሰገናችሁትም ጊዜ እንዲህ በሉ፣ የእግዚአብሔር ሥራው ገናና ነው፣ የእግዚአብሔር ሥራው ገናና ነው በሉ። ይልቁንም ያማረ ነው በሉ። ሥርዓቱ ሁሉ በየጊዜው ጸንቶ ይኖራል። ይህ ለምንድነው ያለ ለምንድነው ይሉ ዘንድ አይገባም። ሁሉም በየጊዜው ይወደዳል። ውሃውን በቃሉ እንደ ግድግዳ አጸናው። ነጠላ ፍጥረት አድርጎ የፈጠረው የለም። የሰው ሁሉ ሥራ በፊቱ ነው፣ በፊቱም መሰወር የሚችል የለም። ዓለም ሳይፈጠር እስከ ዘላለም ድረስ ሁሉን አወቀ። በፊቱ ምንም ልዩ ፍጥረት የለም። ሁሉ በሥላሴ ፈቃድ ተፈጥሯልና ይህ ለምንድነው ያለ ለምንድነው የሚል የለም። በረከቱም እንደ ፈሳሽ ውሃ መላች፣ እንደ ጥፋት ውሃ ምድርንም ከፈተቻት። እንደዚሁ ፍርዱ አሕዛብን አጠፋቻቸው። የእውነተኛ ሰው ሥራ ሁሉ የቀና ነው። የኀጢአተኛ ሰው ሥራ ግን መሰናክል ነው። ውሃውንም ለውጦ ያጸናው እሱ ነው። በጎ ነገር ከጥንት ጀምሮ ለበጎ ሰዎች ተፈጠረች፣ እንደዚሁ ክፉ ነገርም ለኀጢአተኞች ተፈጠረች። የሰው የፈቃዱ መጀመሪያ ውሃ፣ እሳት፣ ብረት፣ ጨው፣ እህል፣ ስንዴ፣ ማር፣ ወተት፣ የወይን ዘለላ፣ ደም፣ ዘይት፣ ልብስ ነው። ይህ ሁሉ ለደጋግ ሰዎች በረከታቸው ነው። እንደዚሁም ሁሉ በኀጢአተኞች ሰዎች በክፉ ይመለስባቸዋል። ሊበቀሉበት የተፈጠረች ፍጥረት አለች። ሊበቀሉባት የተፈጠረች ፍጥረት አለች። በኀጢአታቸው መቅሰፍታቸውን ያበዟታል። በዘመናቸው ኃይላቸው ይደክማል። የፈጣሪያቸው መቅሰፍትም ለማጥፋት ይመጣባቸዋል። እሳት፣ በረድ፣ ረሃብ፣ ቸነፈር ይህ ሁሉ ሊበቀሉበት ተፈጠረ። የምድር እባቦች ጥርስ ጊንጥ፣ እፉኝት ይህ ሁሉ ሊበቀሉበት ተፈጠረ። ጦርም ኃጢአተኞችን ታጠፋቸው ዘንድ ተዘጋጀች። እሱ ግን በይቅርታው ደስ ያሰኛል፣ የዓለምንም ፈቃድ ያዘጋጃል። ሁሉም የሚሞትበት ሰዓት በደረሰ ጊዜ ከጊዜው አያልፍም። ስለዚህ ነገር ዓለም ከተፈጠረ ጀምሮ ሁሉም ተዘጋጀ። የእግዚአብሔር ፍጥረት ሁሉ ያማረ ነውና ይህንን አስቤ በመጽሐፍ ጻፍሁት። ለሰውም በየጊዜው ፈቃዱን ይሰጣል። ሁሉን የሚሞትበት ቀን ይነዳዋልና ይህን መልካም አድርገህ ያንን ክፉ አድርገህ ፈጥረህ የሚለው የለም። አሁንም በፍጹም ልቡናችሁ በፍጹም አንደበታችሁ እግዚአብሔርን አመስግኑት፣ ስሙንም ሁልጊዜ አመስግኑት።